አብሮ ይስጥልን።
እንደምን አለ?
ኃይሌ እባላለሁ።
ሰላም ነህ? እንዴት ሰነበትክልኝ?
አለን አለን፣ እግዚአብሔር ይመስገን።
እባላለሁ። እንዴት አለ?
አለን አለን።
አማን ነው።
እንኳን ወደ አንቻሮ ጥንታዊ ከተማ በሰላም መጣ።
ጥንቷ የጥንቷ ከተማዋ በስም በዝና እናውቃታለን።
የጥንት የጧቷ፣ አዎ፣ የዚች የገጠር አዎ።
ዘፈን ላይም አለች።
አዎ።
እንዲያው ታሪኳ ምንድን ነው?
እስኪ ወደ አንቻሮ ወደ አርሶ አደሩ ከመግባታችን በፊት ስለ አንቻሮ ጥንታዊ ከተማ ትንሽ እስኪ ላጫውት።
ደስ ይለኛል።
አዎ፣ አንቻሮ አዎ፣ አንቻሮ ማለት እንግዲህ በአጼ ዮሐንስ ዘመነ መንግስት የተመሰረተች ጥንታዊ ከተማ ነች።
ተመልካቾቻችን ታሪኳን ይወቁ።
ይቺ ከተማ በዛን ዘመን ብዙ ታሪኮችን አሳልፋለች። በወረዳነትም ስታገለግል ኑራለች። የተመሰረተችውም በአለቃ ብሩ ልቦ በሚባል ታላቅ ሰው ነበሩ። እሳቸው ናቸው የመሰረቱት ይባላል። እና በዛን ወቅት አንቻሮ የንግድም መረብ ነበረች ይባላል።
ዋና የሲራራ ከተማ ነበር።
የሲራራ ነጋዴ ዋና፣ አዎ። ይህ የምታዩት ድንጋይ የአንቻሮ፣ አዎ፣ አዛቡ ድንጋይ ይባላል።
ይሄኛው እዚህ ፊት ለፊታችን ያለው ይሄኛው
እና አንቻሮ በጣም ብዙ ባህሎችም አሏት።
የከተማ ነበረች ይቺ
አዎ፣ ከተማ ነበረች።
በድሮ ጊዜ።
በድሮ ጊዜ በአጼ ዮሐንስ ዘመነ መንግስት ታላቅ ከተማ ነበረች። በቃሉ መጀመሪያ እንትን ከማለቱ በፊት ዋና ወረዳ መቀመጫው ይሄ ነበረ፣ ወረዳው ማለት ነው። ከዛ እስከ 1973 ድረስ እዚህ በወረዳ ስታገለግል የነበረች ከተማ ነች። ከዛም በኋላ ከ1973 በኋላ ወደ ሀርቡ የሚባለው በዚህ ከኮምቦልቻ አለፍ ብሎ ሀርቡ ላይ ነበረ እስከ 1973። ከ1973 ጀምሮ ወደ ኮምቦልቻ ሆነ የቃሉ ወረዳ ማለት ነው። እና አንቻሮ በጣም በጣም ጥሩ ሀገር ነበረች። አሁን እንደምታዩት
አዎ፣ የማር የወተት ሀገር፣
አዎ፣ የማር የወተት ሀገር ነበረች። አካባቢው ማህበረሰብ ደግሞ ያው በአብዛኛው የሚታወቀው የሰብል ምርቶቹ ጤፍ፣ ማሽላ፣ ማርም ራሱ በቃ ጠጅ አለ። በቃ የሚገርም የጠጅ ብርዝ ሀገር ነው።
የጠጅና የብርዝ ሀገር ነው።
አዎ፣ አንቻሮ ጠጅ በጣም የታወቀ፣ የእደ ጥበብ ምርቶች ራሱ የሽመና ጋቢ፣ ቡልኮ፣ የወሎ ጋቢ የሚታወቅበት አንቻሮ ነው።
አዎ፣
በአለቃ ተክለሀቢ በተባሉ ሰው ከቦሩ ስላሴ ጋር የተያያዘ፣ ከዛ ከተመሰረተ በኋላ ያ ቦሩ ስላሴ እዚህ የአንቻሮ ቅዱስ ጊዮርጊስ የምታዩት የአንቻሮ እምብርት ላይ ያለ ቅዱስ ጊዮርጊስ የተመሰረተበት ነው ይላሉ። ማህበረሰቡ ሙስሊም ክርስቲያን ሳይለይ ይሄ የአንቻሮ ቤተክርስቲያን ራሱ የሚገርምህ የክርስትና ሃይማኖት ተከታዮች አነስ ሲሉ ወደ ኮምቦልቻ ሊወስዱት ሲነሱ እንኳን ሙስሊሙ ማህበረሰብ ቤተክርስቲያኑን አትውሰዱብን፣ የኛ ቅርሳችን ነው፣ የመቻቻልና የአብሮነትን የሚያሳይ ነው ይሄ እና እዚሁ እንዲቆይ እዚሁ እንትን እንዲል ወደ ኮምቦልቻ አትውሰዱብን ብለው እንደለመኗቸው የሃይማኖት አባቶችን የክርስትና እምነት ሃይማኖት አባቶች እንደለመኗቸው ሁሉ ያስረዱናል አባቶች።
ቤተክርስቲያን ይቺ አሁን ያለንባት ገበያ ናት።
ገበያ ነች። አዎ ገበያ ነች። የአንቻሮ ገበያ ነች። እዚህ የቀንድ ከብት ሁሉ ንግድ የሚካሄድበት ነው። በጣም ትልቅ ገበያ ነው ያለው። የሚገርም ሐሙስ ሐሙስ ነው የሚካሄደው። በጣም ኃይለኛ ገበያ ነው ያለው። የቀንድ ከብትም፣ ፍየል፣ በግ ሁሉ የተለያዩ ጋቢ ቡልኮዎች ሁሉ ጥራጥሬዎች ሁሉ የሚሸጡበት ነው እንግዲህ።
ቦታዋ ራሱ በጣም ያምራል። ያለው እዚህ ጋር ተራራው የምናየው ወደ ላይ ያለው መልክዓ ምድሩ አቀማመጧ ጥሩ ናት።
አዎ
ተመልካቾቻችን ልብ ሊሉት የሚገባ የሲራራ ነጋዴ ዋና ማረፊያ የነበረች
እንደ ኢትዮጵያ ዝም ብዬ ሳስበው ከታሪክም ስነሳ ማለት ነው የአንቻሮ ማህበረሰብ ለንግድ መጀመሪያ መሰረት ነው ብዬ አስባለሁ። የአንቻሮ የጫጉላ ህግ አለ፣ የሰርግ ክዋኔ በጣም እጅግ ያማረ የተዋበ ነው። የሚገርም ባህል አለውና እዛ ጫጉላ ህግ ላይ ብዙ ክዋኔዎች አሉት። የሚገርም ማለት ነው። አንድ ስርዓት የጎደለው ልጅ ቢኖር ጫጉላ ክዋኔ ውስጥ ከገባ አብሮ ከተሞሸረ ያ ልጅ ስነ ምግባሩ ያማረ እና ጥሩ ሆኖ ጥሩ ስነ ምግባር ይዞ ይወጣል ይባላል። የሚገርም የተገራ ሆኖ ይወጣል።
የተገራውን ይወጣል። የሰርግ ወቅት ላይ መጠን ደግሞ ያለውን ደግሞ እሱም ባህሉን ወጉን እሴቱን ደግሞ የምናሳይ ይሆናል።
እሺ እሺ።
እናመሰግናለን። ተመልካቾቻችን የአርሶ አደር ወግ መሰናዷችንን ጀምረናል። በቃሉ ወረዳ አንቻሮ ቀበሌ መዳረሻችንን አድርገናል። እዚች ቀበሌ ላይ እንግዲህ እስላሙም ክርስቲያኑም ተፋቅሮ ተዋዶ የሚኖርባት ቦታ ናትና እስኪ አብሮነታቸው አንድነታቸው ምን ይመስላል የሚለውን በቆይታችን ወደ እናንተ የምናደርስ ይሆናል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። ወደ አርሶ አደሮቹ እንሄዳለን። ተከተሉ።
ባንቻሮ ባንቻሮን እንዴት ይኖራል ሰው? ባንቻሮ ባንቻሮ እንዴት ይኖራል ሰው? እንዴት ይኖራል ሰው? ተመልሼ ብሄድ አሁን ለምን ይላል ሰው? ተመልሼ ብሄድ እና አሁን ምን ይላል ሰው?
ቆያችሁን? አማን ናችሁ? አለን አለን፣ ሁሉ ሰላም።
ባንቻሮ ቀረና ሳውጣ ተገበየን፣ ባንቻሮ ቀረና ሳውጣ ተገበየ፣ ቀረ ወዳጅ ዘመድ እንደተለያየን።
እንዴት አደራችሁ? ሰላም ነው? እንደት ናችሁ? እንግዳ ይዤ መጥቻለሁ። ይሄ ነው እንግዲህ ስለ ቃሉ አንቻሮ አካባቢ ባህላችን ለማወቅ የመጣው እና እናንተ ምንም ሳትሰስቱ የአንቻሮና አካባቢዋን ባህል በደንብ አድርጋችሁ እንድትነግሩት ተመልካችም ስላለ በግልጽ እንድትነግሩት ብዬ ነው። እሺ።
እናመሰግናለን። እንዴት አላችሁ? እዚህ ልቀመጥ መሰል አባታችን ጥግ። አንቻሮ እንግዲህ ጥንታዊና ታሪካዊ ከተማ ናት። እንዴት ተመሰረተች?
ይቺ ከተማ የተመሰረተችው በ1861 ዓመተ ምህረት በአፄ ዮሐንስ ዘመነ መንግስት አፄ ዮሐንስ ናቸው የመሰረቱት ይባላል። አፄ ዮሐንስ መሰረቱ። ቤተ ክርስቲያንም ተክለው 3 ገባር መሬት የደብሩ መተዳደሪያ ተሆኖ ተፈቅዶ ግብሩን የመሬቱን የቦታውን ግብርና አስራት የሚቀበለው አለቃው ነው፣ የቤተ ክርስቲያኑ አለቃ። ያ እንደዛ እያለ ሲኖር ለብዙ ዓመታት ኖረ። ያው በመጨረሻ ደርግ ሲመጣ ያ ሁሉ ፈርሶ መሬት ላራሹ ሲል ቀረ። ቤተ ክርስቲያንም አበላጣች። ያው እያዋጣ ህዝቡ እያዋጣ ቤተ ክርስቲያንም ያስከብራል። እንግዲህ ህዝቡ አኗኗር በፍቅርና በሰላም በጤና ተከባብሮ ተዋዶ ተፋቅሮ ሲያገባ እስላም ክርስቲያኑ ተደባልቆ ተሞሽሮ በሞት በደስታ ሁሉ አብሮ የሀዘንና የደስታ ተካፋይ ሆኖ የሚኖርባት ከተማ ናት።
እንደው አንቻሮ ስያሜዋስ እንደው ከምን መጣ?
አንቻሮ የመጣበት የተባለበት ምክንያት ሰውየው ሚስቱ መላጥ ናት፣ ታንገላተዋለች፣ እህቲቱ ታዝናለች።
እሺ።
በዛ ጊዜ ሰውየው ሞተ። ወንድሟ ሲሞት ወንድሜ ባንቻሮ፣ ወንድሜ ባንቻሮ
ኃይለኝነቷን ለመግለጽ
ብላ አለቀሰች። ወንድሜ ባንቻሮ
በአንቺ ተናዶ አቁስለሽው ማለት ነው። ኃይለኛ ገጥመው።
በዛ ምክንያት አንቻሮ ተባለ የሚል ስላሉ ሽማግሌዎች ሰምቼ ነው። እኔ ብዙ አልደረስኩበትም። ቀደም ያሉ ሲያወሩ ሰምቼ ነው። ይሄን የምለው አንቻሮ የተባለችባት ምክንያት ይሄ ነው ብሎ ነው።
እዚህ አካባቢ ላይ ደግሞ እስላሙም ክርስቲያኑም ተዋዶ የሚኖርበት ሀገር ነው። እስኪ እንደው የአኗኗር ዘይቤያችሁ ምንድን ነው የሚመስል?
የአንቻሮ ቤተክርስቲያን ታቦት ሲወጣ እስላሙም ክርስቲያኑም በልተን ተደልቀን ማታ ይወጣል። ጠዋት ተደልቀን በ7 ሰዓት በ6 ሰዓት ድረስ እናስገባለን ታቦቱን ማለት ነው።
ሆያላችሁ አብራችሁ።
ወያል አብረን አጥሩንም እናጥራለን። ደግሞ በሚያዝያ ስንት 19 ሲመጣ በግ እንገዛለን እና በግ እናቀርባለን ለእነሱ።
ሚያዝያ 23።
እስላም ሀገር የሚባል አለ በወዲያ አንድ በግ፣ እኛ አንቻሮ አንድ በግ እናደርጋለን። አብረን እንጋበዛለን።
አብሮነታችን አንድ ነን። ያው በስም ነው የምንቀያየው። ስም ያው ኦርቶዶክስ ናቸው ሙስሊም እንላለን እንጂ አንድ ነን። በቃ እኛ አንድ ላይ ነው የምንበላው፣ አንድ ላይ ነው ማንኛችንም ነገር አንድ ነው።
እኛ ተባብረን ነው።
አንዱ አሁን በአንድ ኦርቶዶክስ ልጅ ቢያገባ በባህላችን መሰረት አብረን ተጨጉለን ለብቻ እዛው ስጋ አርደን በጉን አስደስተን እንወጣለን። በእኛም ጊዜ እንደዚህ ነው ያለው።
አሁን እንግዲህ አብሮ ሲኖር መጋጨት ይኖራል። አንዳንድ ጊዜ ማለት ይሄ ልክ የወጣ ጠብ ላይኖር ይችላል። ልጅ በልጅ ሊጣላ ይችላል። እና እሱን ችግርስ እንዴት ነው እናንተ እየፈታችሁት ያለው?
ተተጣላ እናስታርቀዋለን። ክሱም እንትን አለ በህግ ይጠቃቀማሉ፣ ዞሮ ይታረቃሉ እንጂ ምን ጦር አንማዘዝም። ማታ ቤት ቢጋጭ ጠዋት እርቅ ይወርዳል። እኛ እንዲህ ነው ኑሯችን። እንትን ያላቸው እንጠራለን። ማርያም ምናምን ሲያደርጉ እነሱ ቄሶቹ ሲያዘጋጅተው ያደረጉትን አድርገው ሲሉ እኛ ደግሞ ከኋላ እንገባለን። በክብር ያለውን ተጋብዘን እንወጣለን። እንደዚህ ነው ኑሯችን።
እኛ ጋር የእኛ ጾም አለ። አሁን እኛ ጾም አንድ ወር ጾም እንጾማለን።
ጾማችንን ስንፈታ ለነሱ ጧት ከኛ ገንፎ ላይ ወስደን እንሰጣለን። እነሱ ደግሞ አሁን የዚህን የሁለት ወሩን ጾም ከጨረሱ በኋላ ልክ ጉልባን የሚባል አለ የሚዘጋጅ፣ ያንን ጉልባን ጧት ለኛ ይዘው ይመጣሉ። እንግዲህ ይህን ያህል ነው በማህበራዊ ኑሮም አብሮነታችን ማለት ነው።
በድርስ የመተዳደሩ
በድር ጭራሽ ያው እኛ አንድ ነን፣ በቃ አንድ ላይ ነው። አሁን ክርስቲያኖቹና እስላሙ አንድ ላይ ነው፣ እድሩ አንድ ላይ ነው። የክርስቲያን የብቻው እድር የለውም፣ የሙስሊሙ የብቻው እድር የለውም።
በድርስ የመተዳደር በድር።
እንደውም አሁን አሁን ላይ ጭራሹንም አሁን እነሱ እኛ አሁን እኛ እድር አለን።
ጭራሽ ያው እኛ አንድ ነን፣ በቃ አንድ ላይ ነው። አሁን ክርስቲያኖቹና እስላም።
የእነሱን መቃብር አሁን እነሱ እንዴት አድርጎ እንደሚቆፈር አያውቁትም። እኛ ነን የምንቆፍረው። የእነሱን አሁን አቅጣጫውን ወደ ፀሐይ መውጫ የሚለውን እኛ ራሳችንን ቀርጸን የምንቆፍረው። ስለዚህ አሁንም እስካሁን ድረስ አብረን ነን ማለት ነው። እኛ
መቃብር ቁፋሮ ምኑ ሰው ከማለቁ የተነሳ ነው። ክርስቲያኑ ግማሹም መሬት ላራሽ ብሎት ታለቀ በኋላ መሬት ተወሰደባቸው፣ በገበሬው እጅ ሆነ። እንደገና ቄሱም ወደ የሌላ ቦታ ወደ ኮምቦልቻ ወደዛ እየፈለሰ ሄደ። ያለው ክርስቲያን ትንሽ እርሾ ያለውም ወደ ከተማ ንግዱን እያስፋፋ ሄደ። እዛ አሁን የቀረው አሁን መቃብር ያው በእስላሙ ነው የሚሸፈነው ማለት እችላለሁ። መከባበሩ ሙስሊሙ የጥምቀት እንጀራ ሁለት ሁለት እንጀራ በቤቱ ሁለት ሆኖ አንድ ገንቦ ጠላ አንድ ድስት ወጥ ይዞ ይመጣል። የእስላም ሀገር ያንቻሮ የውላውሌ እዛ ማዶ በጭቃ ሹሙ እየተመዘገበ እያንዳንዷ ያን ይቀበላል። ሶስት ድንኳን ሶስት ዳስ ተሰርቶ በሶስቱ ዳስ ይሰበሰባል። ማታ ታቦት ተወረደ በኋላ ይቀርባል፣ ይበላል። ሙስሊሙም ይበላል፣ ክርስቲያኑ ይበላል። ሲበላ ሲጠጣ ሲጨፍር ያድራል። ጠዋት አረፋጃው ላይ ወደ 4 ሰዓት ጥምቀተ ባህር ይካሄዳል። ተጥምቀተ ባህር ተተመለሰ በኋላ ታቦት ይነሳል። ታቦት አንስቶ በየት ነው ታቹን በትርንጎ አምባ ሄዶ በገበያው ዙሮ በአራት በአምስት ቁርጥ ሆይ እያለ ሙስሊሙም ክርስቲያኑም ወረብ እየወረበ ሴቱም የታቦት ዘፈን እየዘፈነ ያንን ታቦት አስገብቶ ለአለቃው ቤት ድግስ አለ በመጠኑ ጸበል ቅመሱ ይባላል። ወንድ ወንዱ እየሄደ ዳቦና ጠላ ቀምሶ ይሄዳል። ክርስቲያኑ በግ ይታረዳል። ያንን ምሳ በልቶ ተገባብዞ ይሄዳል። ተደስቶ ሁሉም በየእንትኑ ይሄዳል። እስከዚህ ድረስ ነው። ሌላው የሚያዝያ ጊዮርጊስም እንደዚሁ በግ አንዳንድ በግ በሶስቱም ጎጥ አንዳንድ በግ ይታዘዛል። ሙክት በግ ይቀርባል። ያን እንትን ይላል። ያው ሙስሊሙም ያከብራል ታቦቱን ተዛው ወጥቶ እዛው ስለሚገባ ብዙ ሰው ይመጣል፣ ያከብራል ያከብራል። እዛው አብሮ ሆ እያለ ሲጨፍሩ ዘፈን የሚችለውም ዘፈን ሽላሎ ሽላሎ እየሸለለ እንደዚህ እያለ ሲያከባብ የእነሱም ደግሞ አረፋ ወይ ፍቺ ሲሆን ወደ አረፋ መስገጃቸው ሲሄዱ ተከትለን ሂደን እነሱ ሰገዳቸውን ሲጨርሱ ተኋላ ተቁመን አክብረው እንትን ሰግደው ሲያበቁ ዳይም እያሉ ሲመለሱ አብረን አጅበን መስጊዳቸው ድረስ ተከትለን እናስገባ ነበረ። ቄሶቹ ሳይቀሩ አጅበን ነው እንትን የምንለው። መከባበራችን አንድ ላይ ስጋ አልበላንም። በሃይማኖት በኩል ነው ልዩነቱ። በአንድነትና በፍቅር አንድ ነው። የኛ አንድ ጊዜ እንትን ቤተክርስቲያን እቃ ተሰርቆ ታቦቱ ተዚህ ይነሳ ተብሎ እንትን የሚባል ሙስሊሙ በቅኔ አይሄድም ብሎ ያገደበት ጊዜ አለ። በ87 ዓመተ ምህረት ዘበኛ ደመወዝ እንከፍላለን ብለው 25 25 ሳንቲም እያዋጣ ህዝቡ የ3 ወር ደመወዝ ከፍለው ከ3 ወር በኋላ ሰው እንትኑ ንብረቱን የያዙ ሰው ተለቀው መጡ። እንደገና ያን አስረክቦ እንትና እስከዚህ ነው የመከባበርና የመፋቀሩ።
ቤተክርስቲያኑ ተዘረፈ።
እሺ።
በጣም እንደው ሜዳ ለሜዳ አንዳንድ ብራናዎች ምናምን እኛ ሁሉ አግኝተናል። በዛ ሰዓት ያው የወረዳው ቤተ ክህነት እሱን ለማንሳት መጣ። ሲያነሳ ሙስሊሙ ነው ያገደው። ሙስሊሙ ቅርሳችን ነው ይሄ የሀገራችን ታሪክ ነው አይነሳብንም ብሎ አገደ። ጠብቆም መጨረሻ ላይ ያስረከበው ሙስሊሙ ነው። ስለዚህ ይህን ያክል ነው ማለት ነው የኛ አብሮነት። ይህንን ቤተክርስቲያን እዚህ ያስቀረው አሁን ለዚህ ያበቃው ሙስሊም ማህበረሰቡ ነው።
ስለዚህ እዚህ አካባቢ ላይ እንዲሁ እምነት ስሙ ብቻ ነው እንጂ አብሮነቱ ማህበራዊነቱ እንዳለ ነው።
አንድ ነው በቃ።
አንድ ቤት ነው።
አዎ ቅድም እኮ ገልጾልሃል። በሙሽራ ለራሱ አሁን ሙሽራ ስንሞሸር አሁን ክርስቲያን ካገባ ሙስሊሙ ባንድ ጎን ክርስቲያኑ ባንድ ጎን ነው የምንሞሸረው፣ አንድ ላይ አንድ ቤት ውስጥ ማለት ነው። ክርስቲያኑ ቤት ውስጥ ማለት ነው። ሙስሊምም ሲያገባ ልክ እንደዛው ክርስቲያኑ ባንድ ጎን ሙስሊሙ በአንድ ጎን፣ አሁንም ራሱ ማለት ነው የምንሞሸረው ልክ እንደዛ ነው። ፍቅራችንም አንድ ነው፣ ማህበራዊ ኑሯችንም አንድ ነው። ውስጣችን አንድም ችግር የለበትም እስካሁን ድረስ።
አንዳንድ ጊዜ በአንድ ቤት ውስጥ እንኳ ያሉ ልጆች ለመግባባት ይቸግራል። በባህሪ በምን እዚህ ደግሞ በእምነት ደግሞ የተለያየ ሆኖ በአንድ ላይ ደግሞ መኖሩ ለሌላው ማጀብ የሚያሰኝ ነው።
በጣም
ቤተ ክርስቲያን እስከ መንከባከብ እስከ መጠበቅ የሚደርስ አያቶቻችሁ ምን አይነት ልምድ ቢያወርሷችሁ?
አያት ቅማቶቻችን የሰሩትን ስራ ወርሰን እየተዳደርንበት እየኖርንበት ነው። ሌላው ይሄን አጥቶ እኮ መሰለኝ ይሄ ሁሉ ችግር የደረሰበት ይመስለኛል። ቢያንስ እዚህ እኮ የተለየ ሰው ከመጣ ወይ ክርስቲያን የሚመጣው ወይ ሙስሊም የሚመጣ አይደል? ሙስሊሙም ከመጣ ክርስቲያኑ ሙስሊሙ ጋር አንድ ጋር ነው የሚኖረው። ሙስሊሙም ከመጣ ያው እንደዛው ተመሳሳይ ነው። ቢያንስ ባለፈው ቤተክርስቲያን ምርቃት የቤተክርስቲያን ተገብቶ ሲያልቅ ያሉ ክርስቲያኖች አሁን ውስን እኮ ናቸው። ቢያንስ ይሄ ሁሉ ገንዘብ የፈሰሰው ይሄ ህዝብ እንደዚህ ተቻችሎ እየኖረ የቤተ ክርስቲያን ደግሞ ከሌላው በተለየ ሁኔታ መሰራት አለበት ተብሎ ታስቦ እኮ ነው እንጂ ያ ምርቃት እንደዛ ሲያደርጉ ለሙስሊሙ በቃ በኃይለኛው ደግሰው ነው የጠሩት ማለት ነው። ያንን በማለት ሙስሊሙም አብሮ ያንን ነገር ተካቶ አብረን ያንን እንትን ጨረስን። ስለዚህ ለአሁን ላይ ለምሳሌ በብዙ አካባቢ ላይ የብዙ ሰዎች ጤና ወይም ህይወት አስጊ ላይ በሆነበት ሰዓት እዚህ ጋር ችግር የለበትም። አቀንቃኝ የክርስትና ሃይማኖት አቀንቅኖ የሚያደርገው ነገር የለም። ምክንያቱም እኔ ጎረቤቴ ነው። ሙስሊሙ ደግሞ አክሮ ምን ብሎ የሚያመጣብን ጣጣ የለም። ጎረቤቱ ክርስቲያን ነው። ይሄ ነው ለእኛ ትልቅ እንትን በቃ ለመኖር ዋስትና የሆነን ትልቁ በቃ ላንቻሮ እስከ ዛሬ የኖሩበት አኗኗር ይሄ ህዝብ ተቀብሎ በመያዙ ተጠቃሚ እንጂ ተጎጂ አይደለም። ይሄ ነው የጠቀመን።
ከማህበረሰቡ የሚያፈነግጥ ሰው ሊኖር ይችላል አንዳንድ እኮ በባህሪ እሱንስ እንዴት ነው የምታርቁና የምታስተካክሉት? ወደ እናንተ በተለይ ደግሞ ወጣቶችንም ከማስተማር በኩል
ይኸውልህ እሱ ከሚገርም ነገር ቢያንስ ሙስሊምና ክርስቲያን ነው እዚህ የምንኖረው ብያለሁ። ቢያንስ የእሳቸው ላይ አሁን ክርስቲያን ነው። በክርስትና ሃይማኖት አይደለም ቃለ መሃላ እንኳን የምንሰጠው እዛ ድረስ የሚደርስ እንዲህ የጃጃ ጠብ አንጣላም። ለምሳሌ በጣም የከፋ ጸብና ወይም ደግሞ ነፍስ ከጠፋ ደም አድራቂ ረከቦት የሚባል አለ። እስላሙም ክርስቲያኑም እዛ የሚታረቀው የሙስሊምም ነው የክርስቲያኑም ነው። ስለዚህ እኔ ክርስቲያን ነኝና ሃይማኖት አይፈቅድም በዚህ አልታረቅም አይልም። መተዳደሪያ ደንባችን ነው፣ ማህበራዊ ደንብ ነው።
ማህበራዊ ደንብ አለው። በዛ መልክ
ይሄንን አጋሻ ክልል ብዙ ጎጦችን የሚያስተዳድር አንድ ረከቦት የሚባል አለ። አንድ ሰው ተመርጦ ከያት ከቅማቴ የመጣ ነው። ያ በቃ የተጋደለም የተፈነከተም ሆነ አይን ያጠፋ አካለ ስንኩል የሚያደርገ ጎጁ ክፍል ማለት ነው። ሂዶ ይወድቃል እዛ ባካችሁ አስታርቁኝ ይላል። ክርስቲያን የሚሆን ሙስሊም እዛ ቦታ ነው የሚጠራው።
እንጂ እምቢ የለም። እምነት አይፈቅድም ሃይማኖት አይፈቅድም ብሎ ነገር የለም።
የለም ማጋ ሊኖር
የግድ ነው።
የግድ ነው ይሄ።
ይቀጥል።
እዚህ ጋር ለምሳሌ ሁላችንም ይሄ 20 ጋሻ ክልል አንድ ረከቦት አለ። ያ ረከቦት ከጥንት የተገኘ ነው።
አንድ ዳኛ ማለት ነው የሚያስታርቅ የሚያስማማ፣
ያ ቦታ ድብቅ ነገሮች እንኳን ሲሰሩ ይውጣልን ተብሎ ያ ነገር በሙሉ አፈጻጸም ያቺ ነገር ትወጣለች፣ አትቀርም የትም እንደሆነች። ከዚያ በኋላ ይሄ 20 ጋሻ ህዝብ ዓይን ላጠፋ፣ ለፈነከተ፣ ሰንበር ላደረገ፣ ቤት ላቃጠለ፣ ማንኛውም ወዘተ ላለው ጥፋት አስቀምጧል መቀጮ እሱ ተምኖ ይሄ ህዝብ ያ በሰራው መሰረት እኛ እንትን ረከቦት ላይ ያንን ተገቢውን ይከፍላሉ፣
ካሳውን ይሰጣል።
ካሳው ይሰጣል።
እናንተም እንግዲህ ከአያቶቻችሁ ወርሳችሁ የመሳችሁት ነገር አለ። እናንተ ደግሞ ለልጆቻችሁ ማውረስ መቻል አለባችሁ። መቀጠል አለበት ይህ አብሮነት። ስለዚህ ልጆቻችሁ እንደናንተ እንዲሆኑ ተቻችለው ተፋቅረው እንዲኖሩ ምንድን ነው እያደረጋችሁ ያለው?
ያው በፊት ከአባቶቻችን ያገኘነውን ልምድ የእስላሙም በሃይማኖቱ ያስተምራል። መጀመሪያ የሃይማኖቱን ያልያዘ ህገወጥ ነው የሚሆንብን። በእኛም ቢሆን በእነሱም አረመኔ እንዳይሆን በዛ ያስተምራል፣ አባትም ይመክራል። ማንኛውም ሀገራችን ላይ ልጁ እንዲህ ያለ እንደሆነ ሚዜ ዱሎ ነው የሚዜ ህግ። የኛ የአንቻሮ ህግ የህግ የፍርድ ቤት ህግ ከአንቻሮ እንትን የተባለ ነው፣ የተወረሰ ነው የሚባለው። አሁንም ቢሆን የሚዜ ህግ በጣም ቆንጆ ነው። አሁን እየላላም ቢመጣ ያው ብዙም ተንትነውታል። እስላምና ክርስቲያኑ አንለያይም። ባንለያይም የእስላሙ እዛ ቤት ይሆናል፣ የክርስቲያኑ ደግሞ እዛ ተለይቶ ለጨዋታው ነው የሚገናኘው። ተታጠበ በኋላ እንጂ ምግቡ የተለየ ነው የሚሆነው።
ምግብ ይለያል፣ ጨዋታው አንድ ነው።
ምግብ ይለያል። በቅሬም ቢሆን አንድ ነን። ቅሬ ሲባል የሙስሊም ነው የሚሰራው። ድስታችን የተለየ ነው፣ እነሱም ድስታቸው የተለየ ነው። አንድ ላይ ነው እራት የምንበላው። ተከባባሪ ነን፣ ተከባባሪ ነን። ልዩ የለብንም። እንቅፋት የሚፈጥር ነገር የለም። በሃይማኖትም አይሰበክም። ይሄ ቤተ ክርስቲያን ሲመረቅ ሻምበላ እያሉ ነበሩ። አንድ አዲሰውን ነበር። ለእስላሙ አንድ ከብት ለክርስቲያኑ አንድ ከብት እኩል ነው የሚሆኑ። እኛ ክርስቲያን እስላሞቹን ብንበልጥ ክርስቲያኖቹ በየሰርፋው ተዘርቶ ነው። ያንቻሮ ትውልድ ከአዲስ አበባ ህዝብ ይበልጣል። ለምን ብትለኝ በየክፍለ ሀገሩ የአንቻሮ ህዝብ የሌለበት የለም። የአንቻሮ ህዝብ የንግድ መነሻ ነው። የማንኛውም የማህበራዊ ኑሮ መነሻ ነው። ትምህርት ነው የሚሰጠው አንቻሮ። አንቻሮ እንደ ቀላል የሚታይ አይደለም። አሁንም ቢሆን ያለው እርስ በርሱ የሚጎዳዳ ነገር የለውም።
የንግድ እንግዲህ እንደ እርስዎ እንዳሉኝ የንግድም ዋና መተላለፊያ መንገድ ነበረች።
ተመካክሮ ተመካክሮ።
ምናልባት ይሄ አብሮነታችሁ እንዲጠነክር ያደረገው ምናልባት ከዛ ጋር ይያያዝ ይሆን?
አብሮ እየያዘ ነው።
እስኪ
እሱ ንግድ እንግዲህ ነጋዴ የማይሄድበት የለም። በዛ ይመጣል። በጅማ ሄደው በአስመራ ሄደው በዛ ያመጣው ተዛ ያለውን ባህልና እንትን ቀስሞ ይመጣል። ከዚህ የሄደው የዛን ባህል ይዞ ይመጣል። በመጠጥ ቤት ይገናኛሉ። ያንን ይወራረሳሉ፣ ይወያያሉ። የዛን የአንዱን አንዱ እንትን እየተቀባበለ ስልጣኔም ሁሉም ከዛ የተነሳ ነው እንትን ያለው ስልጣኔ። አሁን አንቻሮ የነጋድራሶች የገዳም የሚባለው ከባድ የነጋዴ ሀገር ነው። የነጋዴ ሀገር ከባድ ነበረ። አሁን ያሁኑን አያርገውና እና ከበድ ያለ ነበረ ሁሉ እንትን አንቻሮ ስልጣኔ ቀደምት ነው፣ በፊት ነው። ኮምቦልቻ አልተፈጠረም፣ ደሴ አልተፈጠረም። ደሴ በንጉስ ሚካኤል ነው። ኮምቦልቻ ናት። አዲስ አበባም በአፄ ምኒልክ ነው የተቆረቆረው። ከዚህ በኋላ ነው ከተማነቱም የተቆረቆረው። ቤተ ክርስቲያን የሆነ እንደሆነ ቦሩ ስላሴና አንቻሮ ጊዮርጊስ ነው ቀደምት አፄ ዮሐንስ ያቋቋሙት። ከዛ ወዲህ ነው እንትና ደሴ ምን ኮምቦልቻማ ከኛ ከዚህ ከአንቻሮ መቋሚያው ጽናጽሉ ከበሮ ካህኑ እየሄደ ተዚህ ነው ያቋቋመው። ተዚህ እየሄደ በ45 ዓመተ ምህረት እና እስከዚህ ድረስ ነው የስልጣኔው ሀገር። መጀመሪያ ስልጣኔ ቦታ ኮምቦልቻ አንቻሮ ነበረ።
አንቻሮ ነው የነበረው።
አንቻሮ ነው።
አብሮነታችን ሃይማኖታችን አይገድበንም። አብሮነትን ለማስቀጠል ማህበራዊ ኑሮን ለመኖር ሃይማኖታችን አላገደንም። ሙስሊሙ ሲያገባ ክርስቲያኖቹ ብቻ አርደው፣ ክርስቲያኑ ብቻ ሙስሊሙ ብቻ አርዶ በአንድ ላይ ተጨጉሎ ይወጣል። ሚዜም ሆነን ክርስቲያን ጓደኞቻችን ሚዜም ሆነን ድረናል እና ሃይማኖታችን እስካሁን ድረስ ምንም የከፋፈለ የለም። እድሜ ለአባቶቻችን ከነሱ ያገኘነው ነው። የእነሱን አንድነት እያየን እኛም ደግሞ በሰባችን አንድ ሆነን ለመቀጠል በቅተናል ነው የምለው።
አንቻሮ በጣም አስተማሪ ነው። በቅሬ እንኳ ቢሆን ይህን አሁን ጋሻ ያሰለጠነ አንቻሮ ነው። ነጋዴ ነው። ጅማ ይሄዳል፣ ተጅማ አስመራ ይሄዳል። እና አሁንም ክርስቲያኑ አብሮ ይሄዳል። አሁን ክርስቲያኑ ቢያርስም አብረን እናስተራርሳለን፣ ትወቃም እናዋቃለን። ላደረገው ሁሉ አብረን ተባብረን ነው የምንኖረው። እንዴት ታስተምሯቸዋላችሁ ለልጆቹ ስላልከው ነው።
አዎ አዎ አዎ።
ልጆቻችን እኛ የምንሰራውን አሁን ልጆቻችን እየሰሩ ነው። ምንም ልዩ ነገር የለም። ሲያገቡ ሄደው ተደልቆ ያስደስታል። ሲከፋውም እንደዚሁ ተከትለው ያስተባብሩታል። እና የኛ በኩል በዚህ በኩል እንደው ነፃ ነን ማለት ይችላል። እንደውም ሀገሩ አስተማሪ ነው ብዬ ነው የምለው።
ለሌሎችም ትምህርት መሆን ይችላል።
ከባድ ሀገር ነው። እንዲያው ብዙውን እንደው ጠለቅ ብለን ባናውቀው ነው እንጂ ነጋዴ ነው በጣም።
ይህ አብሮነታችሁ በጣም የሚያስቀና ነው። ይህ አብሮነታችሁ በጣም የሚያስቀና ነው።
እንግዳ መቀበል አንደኛ፣ እንግዳ ተቀባይ አንደኛ ነን።
ሌላው ሲመጣ እንደው
እንደው ይሄን ተወው፣ እንግዳ ተቀባይ ነን።
እኔን ግን አልተቀበላችሁኝም። ነው ጾም ሆኖ ነው።
አሁን መጣ አይደለም፣ ጾምም ነው ድንገትም መጣ። አሁን ምን አሁን የምታረፍድ ስለሆነ ደግሞ እናስተናግድ አለ። ሌላ ለእኛ ማስተናገድ ነው።
አሁንም ቢሆን አይቸግረንም።
ስለዚህ እዚህ የመጣ ሰው ህብረተሰቡ በደንብ ነው የሚያስተናግደው።
አዎ አሰሰ ነው። እንደው ወይም ፖሊስ እንኳ ሲቀየር በቅሎ ጭነን እቃውን እዛው ወስደን ነው፣ እዚህ ስላለ እቃውን ጭነን እዛ ሊሄድ ሲል ደግሞ ማታ እውነቴን ነው፣ በእውነት ነው የምናገረው፣ ውሸት በረመዷን ቀን ሁሉን አውጥተን አስደስተነው ተጋብዘን ተጫውተን እንደውም እቃውን ደግሞ ወስደን ኮምቦልቻ እናደርሰዋለን።
አይ እዚህ ላይ እኮ እንግዲህ በአንድ ጋር
አሁን እኛ አብሮነታችን መገለጫው በማህበራዊ ኑሯችን ነው። ማህበራዊ ኑሯችን ላይ ምን አለ? እኛ ጋር ምን አለ? መውሊድ የምናወጣው አለ፣ ሰደቃ የምናደርገው አለ፣ ሰርግ አለ። በዚህ ሰዓት እነሱም ክርስቲያኖቹም እኛ ጋር እኩል አብረው ሰርተው እኩል አብረው ቦታ ተሰጥቷቸው ዝግጅቱም አብሮ ተዘጋጅቶላቸው እኛ ጋር ነው የሚውሉት። እነሱም ጋር ልክ እንደዚሁ ለምሳሌ ሲሞትባቸው 40 የሚባል አለ፣ የተለያዩ ድግሶች አላቸው። በበዓልም ልክ እንደዛው አላቸው። እኛም ልክ አብረን እነሱ ጋር እነዛን ስራዎች አብረን ሰርተን አብረን ቦታ ተሰጥቶን አብረን ነው የምንካፈለው። ያንን ጉዳይ አብረን ነው የምናወጣው።
እንደው ቀጣይስ ምንድን ነው አሁን ይሄ አብሮነታችሁ አንድነታችሁ እንዲዘልቅ ምንድን ነው እየሰራችሁ እያደረጋችሁት ያለው?
እንደዚህ ክፍተት የሚፈጥሩ ነገሮች የሉብንም። ምንም ይሁን ምንም አሁን እነዚህ ወጣቶች አሉ፣ የኛ ልጆች አሉ። አሁን እኛ ልጆች አድርሰናል፣ እንደነሱ ወጣቶች አድርሰናል። እነዛ ወጣቶች ልጆች ጋር